ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። በአዲስ አበባ 35,290 የጋራ መኖሪያ ቤቶችን ለነዋሪዎች ለማስተላለፍ የዕጣ ማውጣት ስነ ስርዓት ትላንት ተካሄደ። ለአስረኛ ጊዜ የተከናወነው የዕጣ ማውጣት ስነ ስርዓት ቃል በተገባው መሰረት ከሚተላለፉት ቤቶች 20% ለመንግስት ሰራተኞች እንደሚሆኑ ታውቋል። በተጨማሪም 30% ሴቶችና 50% አጠቃላይ ተመዝጋቢዎች እንዲሁም 6000 የልማት ተነሺዎች ቤት የሚተላለፍላቸው መሆኑም ተገልጸዋል። የቤቶቹ ዋጋ የነዋሪዎችን አቅም ያገናዘበ ለማድረግ ከ50% በላይ በመንግስት ድጎማ ተደርጓል። ለስቱዲዮና ለ10 90 ተመዝጋቢዎች ከ10 እስከ 50% ተጨማሪ ድጎማ በማድረግ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ከሀገሪቱ ሀብት ተጠቃሚ እንዲሆኑ እየተደረገ ነው። በ10 90 የተመዘገቡ 960 ሰዎች እንዲሁም በ20 80 የተመዘገቡ 81037 ሰዎችም ዕጣ ውስጥ ተካተዋል። የቤቶች ግንባታው ህብረተሰቡን የቤት ባለቤት ከማድረግ ባሻገር ለኮንስትራክሽን ኢንዱስትሪው ዘርፍ እድገትና ለሀገራዊ ምርት ማደግ አስተዋጽኦ አድርጓል። ከሰኔ 2005 እስከ የካቲት 2007 ዓ.ም ድረስ ከ16 ወራት በላይ የቆጠቡ ተመዝጋቢዎች ዕጣ ውስጥ ተካተዋል። በመጪው ግንቦት መጨረሻ 10 ሺህ፣ በሰኔ መጨረሻ 20 ሺህ፣ በአጠቃላይ በዘንድሮ ዓመት 74 ሺህ የጋራ መኖሪያ ቤቶች ለነዋሪዎች ይተላለፋሉ። በመዲናዋ የተገነቡትና በግንባታ ሂደት ላይ ያሉት የጋራ መኖሪያ ቤቶች 32% የሚሆነውን ነዋሪ የቤት ባለቤት እንደሚያደርጉ ይጠበቃል። የጋራ መኖሪያ ቤቶቹ ለነዋሪዎች ከመተላለፋቸው በፊት የመሰረተ ልማታቸው ሙሉ በሙሉ እንዲሟላላቸው ተደርጓል። ቀደም ሲል የጋራ መኖሪያ ቤቶች ለነዋሪዎች ይተላለፉ የነበረው ግንባታቸው 80% ሲደርስና የመሰረተ ልማታቸውም ሳይሟላ ነበረ። በአዲስ አበባ የቤቶች ልማት ፕሮጀክት ተግባራዊ ከተደረገ ከ1996 ዓ.ም ወዲህ የአሁኑ ሳይጨምር 105 ሺህ በላይ ቤቶች ተገንብተው ለህብረተሰቡ ተላልፈው ከግማሽ ሚሊዮን የሚበልጡ ዜጎች የቤት ባለቤት ማድረግ ተችሏል ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።